ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለው ምንዛሬ በዚህም ቪዲዮ እናያለን። ገንዘቦች ከምንላቸው እስከ ዋና ዋናዎቹ ከዶላር ስንጀምር በዛሬው ዕለት ዶላር በጥቁር ገበያ ሐዋላ ምንዛሬ 169 ብር ከ80 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት 1 ዶላር 138 ብር ከ09 እየተመነዘረ የሚገኝ ሲሆን በኢትዮጵያ ብሔራዊ ባንክ 138 ብር ከ08 እንደዚሁም በአማራ ኢንተርናሽናል ባንክ 135 ብር ከ68 እየተመነዘረ ይገኛል። ሌላኛው ደግሞ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ በጥቁር ገበያ ሐዋላ ምንዛሬ 224 ብር ከ32 እየተመነዘረ የሚገኝ ሲሆን በኦሮሚያ ኢንተርናሽናል ባንክ 184 ብር ከ13፣ በአዲስ ኢንተርናሽናል ባንክ 184 ብር ከ12 እንደዚሁም በአዋሽ ኢንተርናሽናል ባንክ 183 ብር በከፍተኛ እየመነዘሩ ይገኛሉ። ሌላኛው ደግሞ ዩሮ ነው። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 1 ዩሮ 194 ብር ከ10 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በኢትዮጵያ ብሔራዊ ባንክ በዛሬው ዕለት 1 ዩሮ 159 ብር ከ52 እየተመነዘረ የሚገኝ ሲሆን በአንበሳ ኢንተርናሽናል ባንክ 158 ብር ከ92 እንደዚሁም በአዋሽ ኢንተርናሽናል ባንክ 158 ብር ከ94 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር በጥቁር ገበያ ሐዋላ ምንዛሬ 122 ብር ከ70 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው እናት ባንክ ነው። በእናት ባንክ በዛሬው ዕለት አንድ የካናዳ ዶላር 100 ብር ከ93 እየተመነዘረ የሚገኝ ሲሆን በኦሮሚያ ኢንተርናሽናል ባንክ 100 ብር ከ60 እንደዚሁም በኢትዮጵያ ብሔራዊ ባንክ 100 ብር ከ35 እየተመነዘረ ይገኛል። ሌላኛው ደግሞ የስዊዝ ፍራንክ ነው። በዛሬው ዕለት የስዊዝ ፍራንክ በጥቁር ገበያ ሐዋላ ምንዛሬ 208 ብር ከ78 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በኦሮሚያ ኢንተርናሽናል ባንክ 172 ብር ከ29፣ በኢትዮጵያ ብሔራዊ ባንክ 171 ብር ከ40 እንደዚሁም በንብ ኢንተርናሽናል ባንክ 169 ብር ከ74 የስዊዝ ፍራንክን እየመነዘሩ ይገኛሉ። ሌላኛው ደግሞ የስዊድን ክሮና ነው። በዛሬው ዕለት የስዊድን ክሮና በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ36 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት የስዊድን ክሮና 14 ብር ከ42 እየተመነዘረ የሚገኝ ሲሆን በኢትዮጵያ ብሔራዊ ባንክ 14 ብር ከ31 እንደዚሁም በልማት ባንክ 14 ብር ከ12 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የአውስትራሊያ ዶላር ነው። የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 19 ብር ከ68 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት በኦሮሚያ ኢንተርናሽናል ባንክ 90 ብር ከ14፣ በኢትዮጵያ ብሔራዊ ባንክ 89 ብር ከ79 እንደዚሁም በልማት ባንክ 88 ብር ከ32 የአውስትራሊያ ዶላርን እየመነዘሩ ይገኛሉ። ሌላኛው ገንዘብ ደግሞ ቻይና ዩዋን በጥቁር ገበያ ሐዋላ ምንዛሬ 23 ብር ከ60 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የቻይና ዩዋን 19 ብር ከ24 እየተመነዘረ የሚገኝ ሲሆን በኢትዮጵያ ብሔራዊ ባንክ 19 ብር ከ24 እንደዚሁም በወጋገን ባንክ 18 ብር ከ89 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኩዌት ዲናር ነው። የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 555 ብር ከ40 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በዛሬው ዕለት በኦሮሚያ ኢንተርናሽናል ባንክ አንድ የኩዌት ዲናር 452 ብር ከ26 እየተመነዘረ የሚገኝ ሲሆን በኢትዮጵያ ብሔራዊ ባንክ 451 ከ87 እንደዚሁም በልማት ባንክ 443 ብር ከ10 እየተመነዘረ ይገኛል።
ሌላኛው ደግሞ የዱባይ ድርሃም ነው። የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 46 ብር ከ25 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት በኦሮሚያ ኢንተርናሽናል ባንክ 37 ብር ከ59 እየተመነዘረ የሚገኝ ሲሆን፣ በኢትዮጵያ ብሔራዊ ባንክ 37 ብር ከ59 እንደዚሁም በአማራ ባንክ 36 ብር ከ94 እየተመነዘረ ይገኛል። ሌላኛው ደግሞ የሳውዲ ሪያል ነው። የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 45 ብር ከ24 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ 36 ብር ከ81፣ በኢትዮጵያ ብሔራዊ ባንክ 81 ብር። የሌላኛው የሳውዲ ሪያል ነው። የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 45 ብር ከ24 እየተመነዘረ የሚገኝ ሲሆን፣ በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት በኦሮሚያ ኢንተርናሽናል ባንክ 36 ብር ከ81 እየተመነዘረ የሚገኝ ሲሆን፣ በኢትዮጵያ ብሔራዊ ባንክ 36 ብር ከ81 እንደዚሁም በአማራ ባንክ 36 ብር ከ15 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የባህሬን ዲናር ነው። የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 450 ብር ከ34 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ 364 ብር ከ25 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የጆርዳን ዲናር ነው። የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 239 ብር ከ54 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ 194 ብር ከ25 እየተመነዘረ ይገኛል። ሌላኛው ደግሞ የኦማን ሪያል ነው። የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 441 ብር ከ01 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ አንድ የኦማን ሪያል በዛሬው ዕለት 358 ብር ከ25 እየተመነዘረ ይገኛል። በመጨረሻም ወደ አፍሪካ ስንመለስ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ 7 ብር ከ78 እየተመነዘረ የሚገኝ ሲሆን፣ የሱዳን ፓውንድም እንደዚሁ በባንክ አንድ የሱዳን ፓውንድ 164 ብር ከ01 እንደዚሁም የጅቡቲ ፍራንክም 0.78 በባንክ እየተመነዘረ ይገኛል። ያው ለዝግጅቶቻችን ለመርዳት like፣ share እና subscribe አይረሳ። የዛሬን ጨረስኩ። ቻው።